ሰላም፣ እንዴት ናችሁ? ለዛሬ ደግሞ ይዤላችሁ የቀረብኩት የቡስቡሳ አሰራር ነው። ይሄ በመካከለኛው ምስራቅ በጣም ተወዳጅ እና የተለመደ የጣፋጭ አይነት ነው። ለዚህ የሚያስፈልገን ግብአት semolina ያስፈልገናል፣ ዘይት ያስፈልገናል፣ baking powder፣ ስኳር፣ ጨው እና የ coconut powder፣ እርጎ ወይም ደግሞ double cream እና የዱቄት ወተት ናቸው የሚያስፈልጉን። እዚህ ላይ የተገለጹትን ግብአቶች መጠናቸውን ከታች description box ውስጥ አስቀምጥላችኋለሁ። በዛ መሰረት ታገኛላችሁ። እና እዚህ ጋር የተጠቀሱትን ደረቅ ግብአቶች በመጀመሪያ እንቀላቀላቸዋለን። የ coconut powder ካላገኛችሁ አለም ባታስገቡ ምንም ችግር የለውም። ካገኛችሁ ተጠቀሙት። እና ደረቅ ግብአቶችን አንድ ላይ ከቀላቀልን በኋላ ቀጥለን የምንጨምረው እርጎ ነው። እኔ የተጠቀምኩት እርጎ ነው። ከፈለጋችሁ እናንተ double cream መጠቀም ትችላላችሁ። እና ዘይት እንጨምራለን፣ ወይም ደግሞ የዘይት ፋንታ ቂቤ መጠቀም ይቻላል። እና ይህንን አንድ ላይ ቀላቅለን በጣም ለስለስ በጣም የለሰለሰ የምትፈልጉ ከሆነ ትንሽ ወተት fresh ወተት ጨምራችሁ ልጡን ትንሽ ቀጠን ማድረግ ትችላላችሁ፣ በጣም ሳይሆን። እና ደግሞ ትንሽዬ እንደ ኬክ ትንሽ ወፈር ያለ እንዲሆን ከፈለጋችሁ ደግሞ ልክ እኔ አሁን በተጠቀምኩት መጠንና በእኔ style ማዘጋጀት ትችላላችሁ ማለት ነው። እና እንደዚህ አድርገን ካቡካነው በኋላ ወይም ደግሞ ሊጣችን ካዘጋጀነው በኋላ ይህንን አሁን ቅርጽ ነው የምናስይዘው። አራት ማዕዘን ወይም ደግሞ በ diamond ቅርጽ አስይዘነው እዚህ ላዩ ላይ ማስጌጫ የምናደርግበት almond የለውዝ አይነት እሱን ነው። እሱ ከሌላችሁ መዝለል ይቻላል አለመጠቀም። ይሄንን በእንደዚህ አይነት መልኩ ወይም ደግሞ ትንሽዬ እንደ መቀቀል አድርገን ልጠን በነጩ ማድረግ እንችላለን፣ ወይም ደግሞ እኔ እንደተጠቀምኩት እና oven ኣችን ውስጥ ከ25 እስከ 30 ደቂቃ ያክል ወይም ደግሞ golden brown እስከሚሆን ድረስ እና ካበሰልነው ካወጣነው ወዲያው በትኩሱ የተዘጋጀውን ሽሮፕ ነው ከላይ የምንጨምረው። የዚህን የሽሮፑን አሰራር ከዚህ በፊት የተለያዩ ምግቦች ስሰራ እዛ ላይ ገልጬዋለሁ። ስኳር፣ ውሃ እኩል መጠን ያላቸውና ሎሚ ነው የምንጨምርበት። እና በመጨረሻ ይሄው ብስቡሳችን ይሄን ይመስላል። ከቀዘቀዘ በኋላ ይሄ አሁን እንደምታዩት ነው። በጣም አሪፍና በጣም ከልክ በላይ እንትን ያልሆነ፣ በጣም ልስልስ ጭምልቅ ያላለ እና በመጠኑ ለስለስ ያለና ፈርፈር ያለ ነው። ቆንጆ ነው እና ሰርታችሁ ቤታችሁ እንድትሞክሩት ነው የምጋብዛችሁ። የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። ቻው።